አንዳንድ ኢኮኖሚስቶች የአክሲዮን በስፋት ሀገራችን ላይ መሸጡ ያን ያህል ጠቀሜታ የለውም የሚል አይነት አመለካከት አላቸው እና ምን ትላለህ አንተ?
አዎ፣ እንግዲህ የትኞቹ ኢኮኖሚስቶች የሚለው ነው አንደኛ ጥያቄ። እኔ ወደ ትልቅ ነገር ምንድን ነው እንድገባ ምክንያት የሆነኝ ደራሲውን እኔ አሁን በትክክል አላስታውስም፣ ግን Think Big and Grow Rich የሚል አንድ መጽሐፍ አነበብኩ እና እዛ መጽሐፍ ላይ በአብዛኛው የተቋቋሙት እነ US Steel፣ ቦይንግም በይ ምን፣ ሰሞኑን Forbes magazine ላይ ያነበብኩ ነበርና የ Wells Fargo ባንክ ትልቁ shareholder የዋረን በፌት company ነው። ወደ ግን 6 ነጥብ ምናምን percent ነው መሰለኝ ያለው። እና ያ ስለ ዋረን በፌት አንዴ ሳነብ በ11 ዓመቴ ነው አክሲዮን መግዛት የጀመርኩኝ ነው ያለው። እና በአሜሪካ እንግዲህ ሁለተኛው ትልቅ ሀብታም ነው። ወደ እንግዲህ 50ዎቹ ቢሊዮን ዶላር worth የሚያደርግ ሀብት ያለው ነው። እና በሰለጠነው ዓለም ያሉ ትላልቅ ኩባንያዎች በአክሲዮን የተደራጁ ናቸው።
እነዚህን ሶስቱን company ዎች በምታቋቁምበት ጊዜ ያው እንኳን እንደዚህ ትልልቅ የሆኑ ይቅርና ትንሿም company የራሷ ራስ ምታት አላት እና ብዙ አይነት ችግሮች አሉ የሚያጋጥሙ። አንተን እጅግ በጣም የፈተነህ፣ ይህንን ስራ ባልጀመርኩት ኖሮ ብሎ ያስባለህ ችግር አለ? ካለስ እንዴት ፈታኸው?
አዎ፣ እንግዲህ ችግሮቹ ከራእዩ አይበልጡም ነበር እና እንጂ ያለፍንበት መንገድ እንዲህ በቀላሉ እንትን የሚል አይደለም። እንዳልኩሽ የህብረተሰቡ እምነቱ በጣም የሚያስደስት አለው። ከመንግስት አካላት አካባቢ ደግሞ የሚያግዙ positive minded አሉ፣ በርቱ የሚሉ አሉ። በዛው ልክ ደግሞ ምንድን ነው indifference የሆኑ ወይ ደግሞ cooperative ያልሆኑም ይገጥማሉ። እንደገና አክሲዮን ሳይገዙ ደግሞ በየባንኮኒው ስም የሚጎትቱ ሰዎችም አሉ። እንደዚህ pessimist የሆኑት ማለት ነው። እና ቻሌንጁ በየአቅጣጫው ነው ያለው። ገበያው ሰፊ ነው። አሁን ሲሚንቶን ስንጀምር መጀመሪያ ላይ ከተለያዩ ከትናንሾቹም ከትልቆቹም ድንጋጤው ነበር። ግን market ኡ ሰፊ ነው፣ ለብዙ ሰው የሚሆን ነው። እና መጀመሪያ ላይ ያው discourage የማድረግ ዝንባሌ በየአቅጣጫው ነበር። ቢራም ላይ ስንመጣ በመጀመሪያው ላይ ያው አለ ፈተናው ሴክተሩ ላይ ካሉ ድርጅቶች ራሱ የሚመጣ ማለት ነው። ግን አሁን የውጭ ኩባንያዎች ገቡ እንደው ቢራው ላይ፣ የ market ኡን ትልቅነት ነው የሚያሳየው። መንግስትም የወሰደው እርምጃ ጥሩ ነው። የተሻለ ስራ እድል ይፈጠራል፣ የተሻለ ጥራት ያለው ነገር ይመጣል። እና እኛ ዛሬ የሆነን ስናይ ያለፍንባቸውን እንደ ቀላል ነው የምናያቸው እንጂ ከባድ ነው ብዙ ነገር። ግን ግቡ እሱን ስናይ ደስ እያለን ነው የምንሄደው።
Okay። አንተ ለእኔም ሆነ ለብዙ ወጣቶች ምሳሌ ነህ። እንደ role model ነው የምናይክ እና የአንተ role model ማን ነው? ወይም ሴትም ከሆነች ማን ነች?
እንግዲህ እንደ ወቅቱ እንደየጊዜው ይለያያል። በአንድ ወቅት እኔ real estate sector ኡ ላይ የመንቀሳቀስ ፍላጎቱ እና እቅዱ አለኝ ስላል ዶናልድ ትራምፕ appreciate አደርገዋለሁ። በ real estate sector ላይ በአሜሪካን ሀገር ትልቅ ለውጥ ያመጣ ነው። ባህሪዎቹ ደግሞ የተለያዩ ናቸው። የራሱ የሆኑ ባህሪዎች አሉት። Crush አርግ competitor ህን የሚል አስተሳሰብ ነው ያለው። እዛ part ኡ ላይ የማልስማማበትም ቢኖር ማለት ነው። በእኛ ሀገር ደረጃ ራሳቸውን ያወቁ እና ለሌላው መልካም የሚያስቡ ሰዎች፣ እኔ ከኢትዮጵያ ጥሩ role model ማን ነው ብትሉኝ አቶ የማነ ብስራት የሚባሉ የኤርሊንክ Travel Agency ባለቤት አሉ። በቃ ለእኔ ጥሩ role model እሳቸው ናቸው። ካላቸው ነገር ለህብረተሰቡ ማካፈል፣ even ድርጅታቸው አመታዊ ትርፍ ሲያተርፍ ከዛ ውስጥ dividend ሲደርሳቸው ስለ አካባቢያቸው ህብረተሰብ ነው የሚያስቡት። እና እኔ አሁን ከሳቸው ራሱ ተምሬ አንድ ያረኩት ነገር ቢኖር ያደግኩበት ሀገር አለ አዴት የሚባል እና ድሮ green ነበር። አሁን ያው ከጊዜ ጋር የዛፎች መመናመን አለና የከተማው መሀል መንገዱን ዛፎች እንዲተከሉበት እና አደባባዩ አድርጌ ያው በየአመቱም ብር እልክላቸዋለሁ። ጥሩ ዛፎች ተተክለው ጥሩ እንደ ማስታወሻነት የተቀመጡ አሉ።
ሌላ ደግሞ የቤተሰቦች ቤት ነበረ፣ እኛም ያደግንበት ማለት ነው። እና ያ ቤት የኔ ቤት ነው። Family ለሌላ ሊሸጡት ሲሉ ገዛሁት ከ family ማለት ነው። እና ያን ቤት ከ father ጋር ተመካክረን የህፃናት ምንድን ነው pre-KG ነው kindergarten፣ ወደ መደበኛ ትምህርት ከመግባታቸው በፊት የድሃ ልጆች ሆነው ከፍለው ማስተማር የማይችሉ የሚማሩበትና እንዲሁም ደግሞ የጎዳና ተዳዳሪዎች እንደ መጠለያ ሆኖ እንዲያገለግል አድርጎ ሁለቱን function እየሰራ ያለ እና ያን ፕሮጀክት ያው እንዳልኩት ቤቱ የኔ ነው፣ ሙሉ ግቢው እና ያለው እንትን ለዛ ፕሮጀክት ሰጥቼ ለ2 ዓመት ያህል የፕሮጀክቱን ፋይናንስ ማድረገው ነው የነበርኩ። ግን luckily ከ2 ዓመት በኋላ ከውጭ ፈንድ አገኙ። አንድ የካናዳ ድርጅት ነው የሚረዳው። አሁን ሁለተኛ ዓመቱ አለፈ መሰለኝ። እኔ ተጠይቄም አላውቅም። Anyway ብዙ ህጻናት ያስተምራሉ። እንደገና ብዙ የጎዳና ተዳዳሪዎችን ሰብስበው ወደ normal ህይወት እንዲማሩና ወደ ቀጣይ ህይወታቸው እንዲቀጥሉ እያደረጉ ነው። እንዲህ አይነት ስራዎች የሚሰሩ ሰዎች ነው የማደንቀው። ይሄ company ዎች ጥሩ ነው፣ ግን ethical company ዎች፣ socially responsible company ያለው ማን ነው ስል ሁሉም ገንዘብ after ገንዘብ የሚሮጥ ነው እና ትንሽ paradigm shift ያስፈልጋል በእኛ entrepreneur ኦች ወይ business person ኦች እና አላየሁም። ወይም maybe በ industrialization ደረጃ ደግሞ የራሱ አሁን አቶ ብዙአየህን አደንቀዋለሁ። በ industrialization ስንመጣ እንዲህ እና በተለያየ ሴክተር የተለያየ ነው ለማለት ነው።
አሁን so far ቅድምም ልገባበት ነበር፣ አንተም mention አድርገኸዋል። በጎ አድራጎት ላይ በ profession ም በተመለከተም እንደዚህ ወጣቶችን በመርዳት እና generation ን የተሻለ ቦታ ላይ ለማስቀመጥ በተቻለ positive thinking ን promote በማድረግ ነው የምናውቅህ። ከ business ኡም success ጎን ለጎን በዚህ ቦታ ላይ በጣም እየተንቀሳቀስክና እየሰራህ ነው ያለኸው። ወደፊት እንዴት ነው መንገዶች ሁሉ ለትልቅ ይህንን የ positive thinking promote ለማድረግ እና በጎ አድራጎትን ለማስተዋወቅ ማለት በደንብ ለመስራት ነው እየሄድክ ያለህበት? ወደፊት ያሰብከው ትልቅ ነገር ይኖራል?
እንግዲህ ባለፈው ሶስት አሁን አራተኛ ዓመት ላይ ገብተናል። እነዚህን ትላልቅ አክሲዮን ማህበሮች ስናቋቁም parallelly የሰራሁት ብዬ የምለው ስራ company ዎችም image ኣቸው የሚያድግ ዘንድ plus የሌሎችን ደግሞ ጥረቶች ከማገዝ፣ ይሄ ጋን በጠጠር ይደገፋል እንዲሉ፣ ስፖንሰር በማድረግ የተለያዩ ስራዎች ካሏቸው promote በማድረግ በእነሱ ስራዎች ውስጥ ብዙ ወጣቶችም አርቲስቶችም ወይም የተለያየ ሙያ ባለሙያዎችን ስራ ስናግዝ ቆይተናል። እና ያው sponsorship expensive ነው፣ ግን በአብዛኛው short term አይነት እንትን አለው። እና ከዚህ በኋላ እኔ እንደ አቅጣጫ የተሻለ ነው ብዬ በቅርብ የወሰንኩት እና የተከተልኩት ትላልቆቹ ኩባንያዎች ትርፋማ ሲሆኑ ከትርፋቸው ውስጥ የተወሰነውን percent ለህብረተሰቡ socially responsible መሆናቸውን ለመግለጽ ማካፈል አለባቸው ብዬ አምናለሁ። ያ የኔ ውሳኔ ብቻ አይሆንም፣ ያው ቦርዱ and የሚወስንበት ነው የሚሆነው። ከትርፋቸው የተወሰነውን have to give back to the people ለተለያዩ መልክ በጎ ስነ ምግባር activity ዎች ማዋል አለባቸው። እንደ ሀበሻ ካፒታል ግን አነስተኛ ትርፍም ቢኖራቸው ራሳቸውን ችለው ቢሄዱ ለህብረተሰቡ ሊጠቅሙ የሚችሉ ጥሩ ራዕይ ያላቸው ወጣቶች የሚያቀርቧቸው proposal ኦች equity በመግዛት፣ invest በማድረግ፣ የተወሰነ ድርሻ በመያዝ አቅማቸውን አጠናክሮ ውጤት ላይ እንዲደርሱ ነው። አሁን በዚህ ዘርፍ እንግዲህ አንድ ምንድን ነው በ entertainment ዘርፍ ላይ ያለ ድርጅት የተወሰነ አክሲዮን ገዝተናል። አሁን ዛሬም አንድ የቀረበልኝ ደግሞ በትምህርት ዘርፍ ላይ የሚሰራ አንድ ድርጅት አለ። መዋለ ሕጻናት አሉት። እንዲሁም የ training እና የ consultancy service ይሰጣል። ባለሙያዎች ተሰባስበው የፈጠሩት አክሲዮን ማህበር ነው። እዛም ላይ የተወሰነ ድርሻ እንግዲህ ምንድን ነው እውቀት አለ። እኛ ሀገር ያለው የሚጎለው ፋይናንስ ነው፣ ካፒታል ነው የሚጎለው። እና ካፒታል ያው ከሚሰበሰብባቸው መንገዶች እኛ እስካሁን የሄድንበት አክሲዮንን public ኡ ላይ offer አቅርቦ መሰብሰቡ ነው። Okay፣ ያ መንገድ ለእነሱ ከባድ ወይ ሊሆንባቸው ይችላል። የሚጠይቀው ታማኒነት plus Resource ም ሊኖር ይችላልና እንዲህ አይነት area ዎች ላይ አነስተኛ ኢንቨስትመንት እያደረግን company ዎችን ማገዝ የሚል ነው። እና ፕሮጀክቶቹን ያው እያየን ምንድን ነው ለህብረተሰቡ የሚኖራቸው አስተዋጽኦ ከሚለው ጋር ነው። እኔ ራሴ አክሲዮን ስገዛ የመጀመሪያው criteria በግሌ ስገዛ ዛሬ ያለው አዋጭነትና የወደፊት የኩባንያው አቅጣጫና መጻኢ ዕድሉ የሚለው ነው። ሁለተኛው አክሲዮን ስገዛ ለማህበራዊ ግንኙነት እገዛለሁ፣ ከሰዎች ጋር አብሮ ከመሆን። ሶስተኛ የሰዎችን ጥረት ማገዝ። እና በአሁኑ ሰዓት ከ10,000 ብር ጀምሮ 10 ቦታ አክሲዮን አለኝ። እኛም አክሲዮን ስንሸጥ አምነውን ህብረተሰቡ invest አድርጓል በእኛ idea ላይ፣ okay የሌሎችንም idea እናግዝ ከሚል እሳቤ invest ያደረግንባቸው ነው ያሉት። ወደፊትም በዚህኛው አቅጣጫ የምንቀጥል ይመስለኛል። ይሄ አመታዊ ትርፍ ስናገኝ ከትርፉ እንዲሁ፣ ስለዚህ ripple effect ኡ ሰፊ ይሆናል፣ እንደ ኔትወርኩ ይሰፋል ማለት ነው።
እንግዲህ እነዚህን ሁሉ ስራዎች ስትሰራ ያው stress ኦች ይኖራሉ። ራስን በምን ታዝናናለህ?
Yeah፣ እንግዲህ እኔ ከስራ ሰዓት ውጭ ያው መሳቅ መጫወት እወዳለሁ። And I like ምንድን ነው ወይን እወዳለሁ እና በአብዛኛው ወይን በመጠጣት ጓደኞች ጋር በማውራት ነው። ቅንና በጎ አሳቢ ሰዎች ጋር በማውራት መልካም ጊዜ አሳልፋለሁ።
ቀረ የምትለው ነገር ካለ?
አገራችን ብዙ potential አላት። ግን ቁርጠኝነትና ምንድን ነው commitment የሚለው ነገር ብቻ ነው የሚጠይቀውና በብዙ ዘርፍ ቢሰራ ብዙ ለውጥ ማምጣት ይቻላል። አንድ ጥሩ ብቻ ምሳሌ ብንወስድ ከ10 ዓመት በኋላ አንድ ጽሑፍ ሳነብ የስንዴ እጥረት ዓለምን ይገጥማታል፣ እንዲሁም ደግሞ የ beef ሁሉ እጥረት ይገጥማታል የሚል ነገር አንብቤ ያለውና ኢትዮጵያ ተፈጥሮዋ ለዚህ ሁሉ የሰጠ ነው። ለምሳሌ አሁን ያለንን መልክዓ ምድር ገጽታ እና የውሃ እምቅ ኃይል ወደ ኤሌክትሪክ power ኡ እንደምንጠቀምበት ሁሉ በእርሻው ዘርፍ አሁን ብዙ ሰው ቢሰራ የተሻለ ውጤት ለእኛም ተርፎ ለሌላውም ዓለም የሚሆን ነገር መፍጠር የምንችልበት እና ብቻ የኢትዮጵያ resource ብዙ ነው። እኔ ብዙ የተማረ ሰው ኃይል አለን። ለምን concentrate juice ከአረብ ሀገር እንደሚመጣ አይገባኝም። Simple እሱን ብንወስድ ራሱ ጁስ ፋብሪካ ማቋቋሙ ነው ወይስ እርሻው ነው የት ነው? ግን ሰዎች we can do it። እና በተለይ እኔም እደግፈዋለሁ። እንደ የተረጓጎም የየሰው የተለያየ ቢሆንም easy money የሚገኝበት መንገድ ቢቀር ወይም ይሄ rent seeking የሚለው አስተሳሰብ ቢቀር፣ ሁሉም ስለ ሌላው ህብረተሰብ ማሰብ ቢጀምር፣ እርሻም የሚጠይቀውን sacrification፣ ኢንዱስትሪ የሚጠይቀውን sacrification ሰው ሁሉ እየሄደ አንድ ትልቅ አገር መፍጠር እንችላለን። እነ ጃፓን የተመሰረቱት በዚሁ ነው። እኔ ያለኝ ስጋት እንደ ህብረተሰብ ከመንግስት ራዕዮች ጋር ከጎን አብረን ደግሞ private sector ኡ ካልሰራ እነ ደቡብ ሱዳንም ነገ ሊቀድሙን ወይ ይችላሉ። ገና ትናንት የተመሰረቱ ሀገሮች ናቸው እና ሁላችንም ኃላፊነት ሊሰማን፣ ሌላ ሀገር የለንም፣ በቃ ሊሰማን ይገባል። የበኩላችንን ድርሻ መወጣትና ሁሉም ሰው እንደ አቅጣጫ አንድ ራሱን መሆን፣ ሁለት ለሌላው ህብረተሰብ የሚሆን ነገር ሰርቶ ማለትና legacy ጥሎ ማለፍን እንደ ዕቅድ አድርጎ ቢሄድ ጥሩ ነው። የሀብት ክምሮች አይደለም፣ just ለሌላው ሊመነዘሩ የሚችሉ መልካም ስራዎችን ጥሎ የማለፍ ነገር ቢኖር እላለሁ።
በጣም ትልቅ ነገር ናት እስክንድር። ለዚህም ነው የምንወድህ የምናከብርህ። Positive thinker ነህ። Busy የሆነ schedule ን አጣበህ መጥተህ ይህንን የመሰለ interview ስላደረግ በጣም እናመሰግናለን። ውድ ተመልካቾቻችን፣ ከአቶ እስክንድር ደስታ ጋር ያለን ቆይታ በዚሁ ያበቃል። እንደዚህ አጊጬ የምገኝበትን የአገር ባህል ልብሶችን ዲዛይን እያደረገ የሚያቀርብልኝን ዲዛይነር ፀሐዬን ከልብ አመሰግናለሁ። እንዲሁም ሜካፕና ጸጉርን በማሳመርም የሚተባበሩን ኦሊጋ የሴቶች የውበት ሳሎንንም ከልብ አመሰግናለሁ። በየሳምንቱ ይህንን የመሰለ ፕሮግራም እንድናስተላልፋላችሁ የሚረዳን ኢንተርኮንቲኔንታል ሆቴልን በራሴና በዝግጅት ክፍሉ ስም አመሰግናለሁ። ሳምንት እንገናኛለን።